ሰላም ጤና ይስጥልኝ የተወደዳችሁ የናይል አካዳሚ ቤተሰቦች፣ እንዴት ሰንብታችኋል? ይህ ናይል አካዳሚ ነው። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ። የዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe ማድረጋችሁ እንዳይረሳ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ አማርኛና እንዲሁም እንግሊዝኛ ማንበብና መጻፍ ለተቸገሩ ሁሉ share አድርጉላቸው። ዛሬ ይዤላችሁ የመጣሁት ደግሞ እንግሊዝኛ ፊደላትን ተጠቅመን እንዴት አድርገን በአማርኛ መጻፍና ማንበብ እንደምንችል የምናይ ነው የሚሆነው። አብራችሁን እስከ መጨረሻው ቆዩ። ከዚህ ጋር እንደምታዩት ምንድን ነው፣ አጫጭር የእንግሊዝኛ ቃላትን በአማርኛ አማርኛዎችን በእንግሊዝኛ ፊደላት ተጠቅመን እንዴት አድርገን መጻፍና ማንበብ እንችላለን። በተለይ አሁን ብዙ ሰው የሚጠቀምበት እንግሊዝኛ ፊደልን በመጠቀም text መጻጻፍ አለ። ሌሎችንም ብዙ ረዘም ያሉ ነገሮችን ሁሉ አማርኛ ማንበብና መጻፍ የሚከብዳቸው ልጆች ብዙ ጊዜ የሚጠቀሙባቸው እንግሊዘኛዎችን ነው። እንግሊዝኛ ፊደላትን ተጠቅመው እንዴት አድርገው ከሰው ጋር መጻጻፍ እንዳለባቸው ሁሉ ብዙዎች የሚጠቀሙት በዚህ ነው። ነገር ግን አማርኛ በተለይ አማርኛውን ብትጠቀሙት ይመረጣል። አማርኛ በደንብ ብታውቁ ብታነቡ ይመረጣል። ከዛ በተረፈ ግን እንግሊዘኛ ላይስ እንዴት አድርገን ነው የእንግሊዝኛ ፊደል ተጠቅመን በአማርኛ ማውራት የምንችለው እያላችሁ ብዙዎች ተቸግራችኋል። ብዙዎች ተቸግራችኋል። ለዚህ ደግሞ ቀለል አድርጌ ይዤላችሁ መጥቻለሁ። በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል። በኢሞ፣ በዋትሳፕ፣ በቴሌግራም፣ በሌሎችም social media አማራጮች ላይ ልታናግሩን ትችላላችሁ። ዛሬ ይዘንላችሁ ወደ መጣን ትምህርት እንሄዳለን። ቀጥታ ወደ ትምህርቱ። ጠፍተሃል፣ ጠፍተሃል፣ ጠፍተሃል። ይኸው እዚህ ጋር በአማርኛ እንደምታዩት ጠፍተሃል ይላል አይደለ? እንዴት ነው ይህንን በእንግሊዘኛ ፊደላት መጻፍ የምንችለው? ያው TE ካልነ ጠ ማለት ነው። TE ከዛ ፍ ስንል ደግሞ ምንድን ነው የምናደርገው? F ብቻዋን ትቆማለች። F ከዛ ተ ተ TE እዛ ሀ ስንል ደግሞ ምንድን ነው የምናደርገው? HA ል ስንል L እናደርጋለን። በአንድ ላይ ስናነበው ምን ይላል? ጠፍተሃል፣ ጠፍተሃል። ተና ጠ ተመሳሳይ እንትን ያላቸው እንግሊዘኛ ፊደሎች ላይ ተመሳሳይ ነው ያላቸው። ስለዚህ እዚህ ጋር ጠፍተሃል ብለን እናነባለን ማለት ነው። ጠፍተሃል። ከዚህ በመቀጠል ደግሞ ያው እዚህ ጋር የአማርኛው ምን ይላል? ናፍቀኸኛል፣ ናፍቀኸኛል፣ ናፍቀኸኛል የሚለውን እንዴት ነው የምንጽፈው? NA ካልነ ና ማለታችን ነው። NA ካልነ ና ማለታችን ነው። ፍ ካልነ ደግሞ አሁን ምን እንላለን? F F ብቻዋን ትቆማለች ማለት ነው። ከዛ ቀ ካልነ ደግሞ KE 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 ከዛ ኸ ስንል ደግሞ ምንድን ነው የምናደርገው? HE HE ኛ ስንል ደግሞ GNA GNA ኛ ል ካልነ L ነው። በአንድ ላይ ስናነበው ይህ ምን ይላል? ናፍቀኸኛል፣ ናፍቀኸኛል። ከዚህ በመቀጠል ስራ እንዴት ነው? ስራ እንዴት ነው ይላል አይደለ? እዚህ ጋር ስራ እንዴት ነው? ስራ ስንል ይኸው SI ካልነ ስ እያልን ነው። ራ ካልነ ደግሞ ምንድን ነው የምንለው? RA ስራ ይላል ማለት ነው። ስራ እንዴት ነው ለሚለው ደግሞ እ ስንል E፣ ን ስንል N፣ ዴ ስንል DE፣ ት ስንል T። እንዴት የሚለው መጣ ማለት ነው። እንዴት። ከዛ ነው የምትለዋ ደግሞ NE፣ ነ ማለት NE ማለት ነው። ው ማለት W ማለት ነው። በአንድ ላይ ስናነበው ነው። ስራ እንዴት ነው? ስራ እንዴት ነው? ከዛ በመቀጠል የት ነው የምትኖረው? የት ነው የምትኖረው? የ ስንል YE እናደርጋለን። ት ስንል ደግሞ T እናደርጋለን። ነው ስንል ደግሞ ነ ስንል ከመጀመሪያው NE፣ ው ስንል W እናደርጋለን። ምትኖረው ምትኖረው ለሚለው ደግሞ ም ለምትለዋ M እናደርጋለን። ት ለምትለዋ ደግሞ T እናደርጋለን። ኖ ለሚለው ደግሞ ምንድነው የምናደርገው? NO፣ ረ ለሚለው ደግሞ RE፣ ው ለሚለው W። ምትኖረው ምትኖረው በአንድ ላይ ምንድን ነው የሚለው? የት ነው የምትኖረው? የት ነው የምትኖረው? የት ነው የምትኖረው? ያው ከዚህ ጋር የአማርኞችን ፊደላት እንዴት አድርገን ነው የአማርኛውን ቃል ወይም ምንባብ እንዴት አድርገን ነው በእንግሊዝኛ ፊደላት መግለጽ ምንችለው እያላችሁ ለምትቸገሩ ሁሉ ይህ ቪዲዮ ለእናንተ ነው። በስርዓት ከመጀመሪያው እስከ መጨረሻው ረጋ ብላችሁ ተከታተሉ። ከዛ ምንድን ነው የሚለው? እያሰብኩህ ነበር፣ እያሰብኩህ ነበር። እዚህ ጋር እዩት። እያሰብኩህ ነበር ብለን ለመጻፍ እንዴት እንደምንጽፈው እ ስንል E ነው የምንጠቀመው። እ ስንል E፣ እያ ያ ደግሞ የምናደርጋለን YA፣ YA ስንል ያ እንላለን ማለት ነው። ሰ ለሚለው ደግሞ SE፣ ሰ SE፣ ብ ለሚለው ደግሞ B፣ BI ወይም ብ B ብቻ መጠቀም ትችላላችሁ እንደ ሁኔታው። ከዛ ኩ ለሚለው ደግሞ KU፣ KU ማን ሆነ ኩ። ህ ለሚለው H ብቻዋን ትቆማለች። ስለዚህ ምን ይላል ይሄ? እያሰብኩህ፣ እያሰብኩህ። ነበር ለሚለው ደግሞ NE ስንል ነ እንላለን። NE ስንል ነ። በ ስትሉ ደግሞ BE፣ BE፣ ር R ነበር። እያሰብኩህ ነበር፣ እያሰብኩህ ነበር። ከዛ ይሄ ምንድን ነው የሚለው አማርኛው? መቼ ትመጣለህ? መቼ ትመጣለህ? ያው በእንግሊዝኛው መ ስንል ME፣ ቸ ስንል ደግሞ CHE፣ CHE መቸ አለ ማለት ነው። መቸ። ከዛ ትመጣለህ ለሚለው ደግሞ ት ስንል T፣ TI አንዳንዴ እንጠቀማለን እንደ ሁኔታው። እዛ መ ለሚለው ME፣ ት ለምትለዋ T፣ T፣ እዛ ትመጣለህ ነው አይደለም የሚለው፣ ትመጣለህ። መ ለሚለው ME፣ ጣ ለሚለው ደግሞ TA፣ TA፣ ለ ለሚለው LE፣ ህ ለሚለው H። መቼ ትመጣለህ? መቼ ትመጣለህ? ከዛ ምን ይላል እዚህ ጋር ደግሞ? የኔ ፍቅር፣ የኔ ፍቅር። የ ስንል YE እናደርጋለን። YE፣ YE። ኔ ስንል ደግሞ N፣ N፣ NA፣ ኔ ስንል NA እናደርጋለን። ከዛ ፍቅር ስንል ደግሞ FI፣ ፍ ስንል ማለት ነው። ፍ FI፣ ቅ ስንልም KI፣ ር ስንል R አድርገን እንተዋታለን። የኔ ፍቅር፣ የኔ ፍቅር። ከዛ እዚህ ጋር ምንድን ነው የሚለው? ካንተ ጋር መኖር ናፈቀኝ። ካንተ ጋር መኖር ናፈቀኝ። ያው ካንተ ለማለት ካ ስንል KA፣ ን ካ ን ነው አይደል የሚለው፣ ን ስንል ደግሞ N፣ ተ ስንል TE። ይሄ ምን ይላል በአንድ ላይ? ካንተ፣ ካንተ። ከዛ ጋር፣ ጋር ለማለት ደግሞ GA፣ GA ጋ፣ ር ለማለት R፣ በአንድ ላይ ጋር፣ ካንተ ጋር። ከዛ መኖር ለሚለው ደግሞ ME መ፣ ኖ ሲ ደግሞ NO፣ ር ስንል ደግሞ R፣ በአንድ ላይ መኖር ይላል። መኖር። ናፈቀኝ ለሚለው ደግሞ NA ና፣ FE ፈ፣ KE ቀ፣ ኝ ለሚለው ደግሞ ምን ይሆናል? GN፣ GN ናፈቀኝ። ካንተ ጋር መኖር ናፈቀኝ። ቤተሰብ፣ በድጋሚ እዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ። ነባር ቤተሰቦቻችን ደግሞ like እና share ማድረጋችሁ እንዳይረሳ። ዛሬ ይዤላችሁ የመጣሁት እንደምታዩት አማርኛ ፊደላትን በእንግሊዝኛ፣ አማርኛን በእንግሊዝኛ ፊደላት ተጠቅመን እንዴት አድርገን መጻጻፍ እንዳለብን፣ እንዴት አድርገን ማንበብ መጻፍ እንዳለብን ቀለል ባለ ሁኔታ ነው ይዤላችሁ የመጣሁት። አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። በሌላ class እስከምንገናኝ ደግሞ እናንተ ከዚህ በፊት የነበሩ የተለቀቁ ቪዲዮዎች አሉ። አማርኛ ቃላት፣ ሆሄያት እንዲሁም አረፍተ ነገራት እያንዳንዱን በስርዓት በሚያስረዳ ሁኔታ የተሰራ ቪዲዮ ስላለ እሱን ዘወር ብላችሁ መመልከት ትችላላችሁ። እንዲሁም እንዲሰራላችሁ የምትፈልጉት ማንኛውም ፊደላት፣ ቃላት እንዲሁም እንግሊዘኛም ሌሎችንም እንዲሰራላችሁ የምትፈልጉ ካለ comment ላይ አስቀምጡልን። በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል። በኢሞ፣ በዋትሳፕ፣ በሌሎችም የ social media አማራጮች ሀሎ ልትሉን ትችላላችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ።